ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራባ ቲዩብ ነው። ፕሮግራማችን like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ መካከል በዋነኝነት ትኩረት የሰጠው ትልቁ ጨዋታ እንግዲህ በኢትሃድ የሚደረገው የማንቸስተር ሲቲ እና የቶትናም ጨዋታ ነው። በዚህ ጨዋታ ዙሪያ እንግዲህ ቆይታ እናደርጋለን። አያይዘን ደግሞ ወቅታዊ መረጃዎችን ወደ መጨረሻም በየመሃሉም እያካተትን ከእናንተ ጋር አብረን በጋራ እንግዲህ ቅዳሜ ምሳ ሰዓት 8:30 የሚደረገውን የእንግሊዝ ፕሪሚየር ሊግ ተጠባቂን ጨዋታ ትኩረት አድርገን አዲሱ አሰልጣኝ ቶማስ ፍራንክ በጎ አጀማመር በቶትናም ቤት ማድረጋቸውን፣ የፔፕ ጋርዲዮላ ማንቸስተር ሲቲ መልኩን ቀይሮ በዘንድሮ የውድድር ዓመት ሌላ የፔፕ ጋርዲዮላ ማንቸስተር ሲቲን ልንመለከት እንደምንችል በመጀመሪያ ጨዋታ ምልክት የሰጠንን የሲቲ አዲሱን identity ን በማንሳት፣ ቶትናሞች ከኤቤሬቺ ኤዜ ዝውውር በኋላ ትኩረታቸውን ወደ ሌላ ተጫዋች ማድረጋቸው፣ ቶማስ ፍራንክ በብሬንትፎርድ እያሉ ፔፕ ጋርዲዮላን በሊጉ ከሚፈትኑ አሰልጣኞች መካከል አንዱ የነበረ፣ ይሄ በ tactical flexibility የሚታወቅ aggressive እና ጠንካራ ቡድን በመገንባት በ middle class ክለቦች ራሱ ማሳየት የቻለው ቶማስ ፍራንክ አሁን በጥሩ ስብስብ በተሻለ ጥራት ተገንብቶ ለቅንጅት በቅቶ እንግዲህ ወደ አሸናፊነት፣ ዋንጫዎች ወደ ማሸነፍ የተሸጋገረውን ቶትናምን ከአንጂ ፖስቴኮግሉ ተረክበው እንግዲህ በመጀመሪያ ሳምንት በርንሌን በዋይት ሃርት ሌን ግብ ሳያስተናግዱ 3-0 ማሸነፋቸው ይታወሳል። ፔፕ ደግሞ ከሜዳ ውጪ ሞሎኒው ስቴዲየም ላይ 4-0 ፍጹም በጨዋታ ብልጫ በአስደናቂ ቅንጅት አሸንፎ አስፈሪነቱን ዳግም ማሳየት ችሏል። በሁለቱ ክለቦች መካከል ስለሚደረገው የዛሬው ጨዋታ በተጫዋቾች መካከል እንዲሁም በአጠቃላይ በሁለቱ ክለቦች ያለውን ሪከርድንም አንስተን እንወያያለን። በተለይ የማንቸስተር ሲቲ እና የቶትናም በአብዛኛው የኢትሃድ ጨዋታ በግቦች በድራማ የታጀበ ነው። ይሄ ጨዋታ ሁሌም ፉክክሩ አጓጊ ነው የሚሆነው። በዚህ ጨዋታ ዙሪያ እንግዲህ ቆይታ እናደርጋለን። ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ fixture ኦችን በተወሰነ መልኩ ለመጠቆም ከቶትናምና ማንቸስተር ሲቲ የምሳ ሰዓት ጨዋታ በመቀጠል 11 ሰዓት ላይ በርንማውዝ ከወልቭስ፣ ብሬንትፎርድ ከአስቶን ቪላ፣ በርንሌይ ከሰንደርላንድ፣ ምሽት 1 ሰዓት ተኩል ከዚህ ፕሮግራም በመቀጠል ይዘንላችሁ የምንመጣው አርሴናል እና ሊድስ የሚያደርጉት ጨዋታ ዛሬ የሚደረጉ ናቸው። እንግዲህ ትኩረታችን የሚሆነው የሳምንቱን ትልቁ ጨዋታ ማንቸስተር ሲቲ ከቶተንሃም የሚያደርጉትን ጨዋታ ላይ ነው የምናተኩረው። ከሁለቱም አሰልጣኞች ጋዜጣዊ መግለጫ እስቲ እንነሳና ወደ ጨዋታ ግምገማ በቀጥታ የምንሻገር ይሆናል። ፔፕ ጋርዲዮላ እንግዲህ በጋዜጠኞች በቀረበላቸው ጥያቄ መሰረት በዚህኛው summer ክለቦች በከፍተኛ ኢንቨስትመንት ራሳቸውን እያጎለበቱ እያጠናከሩ ነው የሚገኙት። ይሄ በማንቸስተር ሲቲ እይታ እንዴት ይታያል የዘንድሮ የ summer የዝውውር መስኮት የሚል ነበር የመጀመሪያ ጥያቄ። እንዲህ አይነት የዝውውር ሂደት ወይም አሁን ገበያው ላይ የሚታየውን አይነት ኢንቨስትመንት በዚህ summer ሲቲ እንዲህ አይነት እቅድ የለውም። እንደሚለቁ ተጫዋቾች ግን ያው የግድ መተካት ስላለብን እነዛ ቦታዎች ላይ ልናተኩር እንችላለን። ምን እንደሚፈጠር በቀጣይ 10 ቀናት አብረን እናያለን። ነገር ግን ከዚህ ስብስብ አንድ ተጫዋች ሲወጣ ያን ተጫዋች በፍጥነት ለመተካት ስራዎች መሰራት አለባቸውና ምናልባት የሚለቁ ተጫዋች ሊኖሩ ይችላሉ። ስለዚህ ጉዳይ እንግዲህ በቀጣይ ቀናት እንመለከታለን የሚል ጥቆማ ነው ፔፕ የሰጠው። ጎን ለጎን እንግዲህ ስለ ማኑኤል አካንጂም፣ ስለ ሳቪኒዮም፣ ስለ ኤደርሰን ሞራሌሽም ተጠይቆ ፔፕ ምንም አይነት አዲስ የምነግራችሁ ነገር የለም ካለፈው ሳምንት በማለት ለጋዜጠኞች ምላሹን በማስቀመጥ ነው እንግዲህ ጋዜጣዊ መግለጫ ላይ ትኩረት ከሳቡ አስተያየቶች ውስጥ እነዚህ የሚጠቆሙ ናቸው። በተለይ የሳቪኒዮ መልቀቅ እርግጥ የሚሆን ከሆነ ማረፊያው የዛሬው ተጋጣሚ ቶትናም ነው የሚሆነው። ወደ ዋይት ሃርት ሌን ነው። ቶትናሞች እንግዲህ 60 ሚሊዮን ፓውንድ እንደ ተጫዋቹ ብቃት ታይቶ የሚጨመር 10 ሚሊዮን ፓውንድ ለማቅረብ መዘጋጀታቸው ከትናንት ምሽት አንስቶ ሲዘገብ ነበር። ሲቲን ጥያቄ የሚቀበል ከሆነ ሙሉ የተጫዋቹን የዝውውር ክፍያ በአጠቃላይ ወደ 72.5 ሚሊዮን ፓውንድ ፓኬጅ ይደርሳል ተብሎ የሚገመተውን የሳቪኒዮን የመልቀቂያ ሂሳብ በቀጥታ ለብራዚላዊ ሮድሪጎ ለማቅረብም ቅድመ ዝግጅት መጠናቀቁን ፋብሪዚዮ ሮማኖ ምሽት ላይ እየዘገበ ነው የሚገኘውና ፔፕ እንደሚለቁ ተጫዋቾች ተመልክተን ነው ገበያ ላይ ውሳኔዎች የምናስተላልፈው የሚለው አስተያየት እንግዲህ በቀጥታ አብዛኛው የዝውውር expert ኦች ከዚህ የብራዚላዊ ተጫዋች መልቀቅ ብራዚላዊን ተጫዋች በሌላኛው ብራዚላዊ ተጫዋች ለመተካት ማቀዱን ሲቲን ጥቆማ ሰጥቷል በማለት እንግዲህ ያነሳሉ። ማኑኤል አካንጂ ወደ ጋላታሳራይ የመሄድ እድሉ ሰፊ እንደሆነ እየተሰማ ነው የሚገኘው። በተለይ ማንቸስተር ሲቲ እና ጋላታሳራይ በዝውውሩ ክፍያ በኩል ተስማምተዋል። ተጫዋቹና ግን ጋላታሳራይ እስካሁን ድረስ ሙሉ በሙሉ ስምምነት ላይ አልደረሱም። የሌሎች ክለቦችን ጥያቄ ማኑኤል አካንጂ እየተጠባበቀ ነው። አማራጭ ከታጣ ግን ወደ ጋላታሳራይ እንደሚሄድ ይጠበቃል። የቡድን አጋሩ ኤደርሰን በግል ጉዳይ ከጋላታሳራይ ጋር መስማማቱ ይታወሳል። ሲቲ በዶናሩማ ላይ እርግጠኛ የሚሆን ከሆነ ለኤደርሰን ፍቃድ ይሰጠዋል በቀጥታ ዝውውሩን እንዲያጠናቅቅ። ስለዚህ ማንቸስተር ሲቲ ከዚህ ጨዋታ በኋላ ከቀጣይ ሰኞ እስከ ዝውውር መስኮት እስከሚዘጋ ድረስ በተቀሩት ቀናት ሲቲ busy ሊሆን የሚችልበት እድል እንዳለ ተያይዞ ይነሳል። ነገር ግን ስለ ቶማስ ፍራንክ ጋዜጣዊ መግለጫ እስቲ የተወሰኑ ነጥቦችን እናንሳ። በተለይ አሰልጣኙ ከጋዜጠኞች የመጀመሪያ ጥያቄ የሚጠበቀው ኤቤሬቺ ኤዜ እንዴት አልመጣም? እንዴት ቶትናምን reject አድርጎ ለቶትናም ተቀናቃኝ ወደ ሆነው ክለብ፣ እዛው የለንደን ተቀናቃኝ ወደ አርሴናል ምርጫው ሊያደርግ ቻለ የሚል ነው አብዛኛውም የእግር ኳስ ቤተሰብም የሚጠብቀው። እና በተመሳሳይ ይሄ ጥያቄ ከዴሊ ሚረር ሪፖርተር ነበር ለቶማስ ፍራንክ የቀረበው። ወደኛ መምጣት ለማይፈልግ ተጫዋች በራችን ሁሌም ዝግ ነው። ስለዚህ ይህን ጉዳይ እኛ ቀደም ብለን ስለምናውቀው አማራጮችን መመልከት ጀምረናል። ይሄ ዝውውር ተጠልፏል በሚባልበት ጊዜ የተጫዋቹ interest ወደኛ እንዳልሆነ ከፓላስ ጋር ስምምነት ከፈጸምን በኋላ ከተጫዋቹ ጋር የተደረገው ድርድር ቁርጠኛ አልነበረም ለውሳኔ። ስለዚህ እኛው በፍጥነት ከዝውውሩ ወጥተን አማራጮች ላይ እየሰራን ነበር የሚል ሌላ አዲስ update ነው የሰጡት። ማለት ኢዜ እስከ ሮብ ምሽት ድረስ ሲነገር እንደነበረው በቀጥታ አሰልጣኙ እንዳሉት ከሆነ ዝውውሩ የመጠለፍ እድሉ መጨረሻ ላይ በነበረ በስፐርስ ጥረት ብቻ ሳይሆን አርሴናል ጥረቱን የጀመረው ስፐርስ ከዝውውሩ ከወጣ በኋላ፣ ይሄ እንግዲህ ለቡድኑ የሚሰጥ ሽፋን እንጂ እስከ መጨረሻ ሰዓት ድረስ፣ ለምሳሌ ዝውውሩ በተጠለፈበት የመጨረሻ ሰዓት ከቶተንሃም ጋር የኢዜ ስም ተያይዞ ሲወጣ በኢትዮጵያ ሰዓት አቆጣጠር እንኳን ወደ ምሽት 4 ሰዓት አካባቢ ነበር። መረጃዎችን ስንመለከት advanced stage ኡ ወደ final stage እንደተቃረበ ከቶተንሃም ጋር ሲነገር የነበረው በሰዓታት ልዩነት ነው የኢዜ ዝውውር የተጠለፈውና ምናልባት ቶማስ ፍራንክ ክለቡ ላይ ሌላ ጫና ላለመፍጠር እንዲህ አይነት technical ጉዳዮችን ተጠቅሞ አስተያየት የሰጡት። ነገር ግን ቶትናም በዚህ ዝውውር ላይ ከፍተኛ ሽንፈት አጋጥሞታል እና አሁን ትኩረቱ ወደ ሌላ ተጫዋች ሆኖ ተቀዳሚ ምርጫ ያደረጉ ሳቪኒዮን ነው። ሳቪኒዮን ማዘዋወራቸው የማይቀር ይመስላል አሁን ላይ ባለው የቶትናም አቋም፣ በተለይ ሌሎች አማራጮችም በሌላ department በቀጥታ የተጫዋች ተተኪም ለማድረግ እነ ሞርጋን ሮጀርስንም ለማዘዋወር፣ የዚህ አስቶን ቪላ playmaker የማይሳካ ከሆነ ደግሞ የሊቨርፑልንም ሃርቬ ኤሊየትን ለማዘዋወር ቶትናሞች በእቅዳቸው ውስጥ ይዘው በቀጣይ 10 ቀናት ልክ እንደ ማንቸስተር ሲቲ ቶትናምን busy የመሆን እድሉ ሰፊ ነው። ነገር ግን እስቲ ወደዚህ ጨዋታ ትኩረት እንምጣ።
የቶማስ ፍራንክ ቡድን የፔፕ ጋርዲዮላ ማንቸስተር ሲቲ በባህሪ ፈታኝ የሆነ ብሬንትፎርድን በተደጋጋሚ አይተናል። ኢቲሃድ ላይ ያሸንፋል። በብሬንትፎርድ ሜዳ ማንቸስተር ሲቲን ሲያሸንፍ ተመልክተናል። ስለዚህ የብሬንፎርድ ባህሪ እንደምታውቁት በረጃጅም ተጫዋቾች፣ aggressive እና ጥብቅ በሆኑ የመከላከል structure ኣቸው ፈታኝ የሆኑ ተጫዋቾች፣ በመልሶ ማጥቃት በነ ብራያን ምቤሞ፣ በነ ዮሐን ዊሳ፣ አይቨን ቶኒም እያለ አስፈሪ የማጥቃት የመልሶ ማጥቃት ቡድን ነበር እና ከቆሙ ኳሶች በቀጥታ የሚቆጠሩ ግቦችን target የሚያደርግ፣ በባህሪው የአሰልጣኙ የታክቲክ ዝንባሌ ቢደነቅም ግን የእንግሊዝ የቀድሞ football ባህሪ ያለው ወይም ይሄ የ4-4-2 character ያለው ጥብቅ የሆነ ቡድንን የመስራት አቅም ነው። ነገር ግን ወደ back three system ያዘነበለን ቡድን በመስራት ቶማስ ፍራንክ ይታወቃሉ እና የ transition ቡድን መሆኑን ተከትሎ ከተወሰኑ ክለቦች በፕሪሚየር ሊጉ የፔፕን ቡድን ባላቸው identity ከሚፈተኑ ክለቦች መካከል አንዱ ብሬንትፎርድ ነው። ለምሳሌ በአንድ ወቅት የማስታውሰው አንድ የስካይ ስፖርት ዘገባ ነበር። በዘንድሮ የውድድር ዓመት ማንቸስተር ሲቲ ለዋንጫው ተቀዳሚ ነው ይላሉ ወደ 2023 24 የውድድር ዓመት። ነገር ግን ማንቸስተር ሲቲ በዘንድሮ የውድድር ዓመት ከወዲሁ ነጥብ ሊያጣባቸው ይችላሉ ተብለው በኦፕታ ስታቲክስ ከወጡ መረጃዎች ውስጥ አራት ክለቦች ማንቸስተር ሲቲ ባላቸው ባህሪ በአጨዋወት መንገድ ሊያስጥሉ ይችላሉ ተብሎ ቀደም ብሎ ግምት ሲሰጥ አንደኛ ላይ የተቀመጠው እንደሚታወቀው የየርገን ክሎፕ ሊቨርፑል ነው። ከዛን ቶትናም፣ አርሴናል አለ። አራተኛ ላይ የተቀመጠው ብሬንትፎርድ ነው። ይሄ ደግሞ ክለቡ ማንቸስተር ሲቲ ላይ በእርስ በርስ ግንኙነት ከሚያስመዘግበው ውጤትና በጨዋታው ዕለት ከሚያሳዩት ባህሪ እንቅስቃሴ በመነሳት ነው። ስለዚህ የዛ ቡድን ባለቤት የነበሩት ደግሞ ቶማስ ፍራንክ ነው። ዛሬ ኢቲሃድ ላይ ማንቸስተር ሲቲን ቶትናምን ይዘው የሚገጥሙት። አሁን ልዩነቱ ምንድን ነው? በ middle class ክለብ ጫና በማይበረታበት ክለቡ፣ ምክንያቱም ለፕሪሚየር ሊግ አብቅተው ለተከታታይ የውድድር ዓመት በሊጉ እንዲቆይ ማድረግ፣ ሊጉ ላይ የሚቆይ ሁሌም ወገብ ላይ ወይም የቱ 12፣ 13፣ 10ኛ ሆኖ የሚጨርስ ቡድን፣ እንደዚ አይነት character ያለውን ቡድን ስለገነቡ ቢያንስ በብሬንትፎርድ ደረጃ ምርጥ ውጤት የሚያስመዘግቡ በወጥነት እና ለትላልቅ ክለቦች ፈታኝ የሆነ ብሬንትፎርድን ነበር መገንባት የቻሉት። አሁን ግን በጥራትም በተለያዩ ጉዳዮች ካየን፣ በተለይ በመዋሃድ አብሮ በመቆየት ጥሩ መረጋጋት ውስጥ የገባው፣ ምንም እንኳን የተጠናቀቀ የውድድር ዓመት በጉዳትና በተለያዩ ምክንያቶች ውጤቱ በሊጉ ደካማ ሆኖ ቢያጠናቅቅም ካለው ጥራትና ቡድን ለመገንባት፣ ቀጣይነት ያለውን ቡድን ለመገንባት በኢንቨስትመንት በሁሉም ረገድ ከብሬንፎርድ በረጅም ርቀት የተሻለውን ቶትናምን ነው የያዙት እና ለእሳቸው አጨዋወት በይበልጥ የሚመቹ ተጫዋቾችን ያገኙበት ቶትናም ነው እና ከ international break፣ ይቅርታ፣ ከቅድመ ውድድር ጊዜ ዝግጅት አንስቶ የቶትናምን ባህሪ ስናይ ወደ ብሬንትፎርድ character የመከላከል አቅሙ የተመለሰበት፣ የተጠናቀቀው የውድድር ዓመት የቶትናም ትልቁ ድክመት የነበረው ግብ የማስቆጠር ችግር የለበትም፣ ግን የሚቆጠሩ የግብ ብዛት እሱ ከሚያስቆጠራቸው ግብ በወሳኝ ጨዋታዎች መብለጥ አልቻሉም። ክለቡ ግብ ያስቆጥራል፣ እድሎችን ይፈጥራል፣ የማጥቃት እንቅስቃሴ አስደናቂ ነው። ነገር ግን ጉዳትና በተለይ ተመሳሳይነት ያላቸው ግቦች መቆጠሩ የዛን ቡድን አለመረጋጋት ከፍ አድርጎ ነበር። አንደኛው ደግሞ ከቆሙ ኳሶች የሚቆጠሩ ግቦች ናቸው። አሁን ቶትናም በተቃራኒው ከቆመ ኳስ የሚያስቆጥር ቡድን መሆኑ በዩኤፋ ሱፐር ካፕ ሁለቱ center back ኦች አስቆጥረው ፔዤን ለ85 ደቂቃ በጨዋታ እየመሩ የቆዩበትም ያለፉት ቀናት ጨዋታዎች ላይ ተመልክተናል። ከ cross ኳሶች ቶትናም በቀጥታ በ direct attack የሚያስቆጥር ቡድን አይደለም። ባህሪው ወደ ተጋጣሚ box መግባት ወይም ከ area ውጪ በሚቆጠሩ ግቦች ላይ የማጥቃት እንቅስቃሴው በአብዛኛው target ያደረገ ነው። አሁን ግን ከረጃጅም cross ኳሶች፣ ከቆሙ ኳሶች የሚያስቆጥር፣ ይሄ የብሬንፎርድ ግብ የማስቆጠር mentality ን በጥራት ደረጃ ከፍ አድርገው aggressive የሆነውን ቶትናም በተለይ more compact የሆነ በመከላከሉ በኩል ቶትናም የሚታማበትን ድክመት በማጠናከር ነው። ቶማስ ፍራንክ አሻሽለው ቶትናምን ከቅድመ ውድድር ጊዜ የወዳጅነት ጨዋታዎች እስከ መጀመሪያ የሊግ ጨዋታ የተመለከትነው የቶትናም ባህሪ ወደዚህ አጨዋወት ያዘነበለ ነው። ፔፕ ታዲያ ወደ ሊጉ ከመጣበት ጊዜ አንስቶ በርካታ ጊዜ ሽንፈት ካስተናገደባቸው ክለቦች መካከል አንዱ ቶትናም ነው። ማንቸስተር ሲቲ በሊጉ የመጀመሪያ ሳምንት ሁለተኛ፣ በተለይ የመጀመሪያ አምስት ጨዋታዎች ውስጥ ከቆየበት 10 የውድድር ዓመት በርካታ ጊዜያትን በመጀመሪያ 5 ሳምንት ጨዋታዎች ውስጥ ቶትናምን ያስተናግዳል፣ ወይ በሜዳ ወይ ከሜዳ ውጭ። አብዛኛውን ጨዋታ ደግሞ ከቶተንሃም ጋር በሊጉ ሽንፈት ያስተናግዳል። በተለይ እንደምታውቁት ዋይት ሃርት ሌን ላይ በተለይ በአዲሱ ስቴዲየም ማንቸስተር ሲቲ የማሸነፍ ሪከርዱ ደካማ ሆኖ በተጠናቀቀው የውድድር ዓመት February ላይ ነው 1-0 በሆነ ውጤት ማሸነፍ የቻለው እና የፔፕ ቡድን ከቶተንሃም ጋር በሚያደርገው ጨዋታ በአብዛኛው ይፈተናል። ነገር ግን ቶትናም በተለያዩ አሰልጣኞች አሁን በሞሪሲዮ ፖቸቲኖም እየሰለጠነ ፔፕን አሸንፏል። በጆዜ ሞሪኖ፣ በአንቶኒዮ ኮንቴ፣ በኑኖ ስፒሪቶ ሳንቶስም፣ በአንጂን ፖስቴኮግሉ፣ በእነዚህ አምስት አሰልጣኞች የማንቸስተር ሲቲ ፔፕን አሸንፈዋል። የቡድኑ የታክቲክ ሚዛን በየአሰልጣኙ ይቀያየራል። ነገር ግን ተመሳሳይነት ያለው identity፣ አንድ የማጥቃት እንቅስቃሴ ለፔፕ ቡድን ምቹ ያልሆነ ባህሪ ይዞ በመቅረብ ይታወቃል። የመልሶ ማጥቃት ወይም ፈጣን transition የፔፕ ቡድን balance ኡን ለመጠበቅ የሚቸገርበትን የሁለቱም wing አስፍቶ በማጥቃት ማንቸስተር ሲቲ ላይ ጫና ሲፈጥር አብዛኛው የቶትናም የጨዋታ መንገድ በዚህ መልኩ የተቀናጀ ነበር። ለምሳሌ ፔፕ አምና በኢትሃድ በዛ መልኩ ሲሸነፍ በቶትናም የተቆጠሩ ግቦች በጨዋታው አራቱንም ብትመለከቱ ከክንፍ ላይ የተነሱ ኳሶች ናቸው እና በአብዛኛው እንዲህ አይነት character ያለውን ቡድን ቶትናም አሰልጣኝ ቢቀያየርም በተመሳሳይ መልኩ ግን ሲቲን ለማሸነፍ የሚቀርብበት የጨዋታ መንገድ አንድ አይነት ነው። በይበልጥ ደግሞ በዚህ አጨዋወት በደንብ በሊጉ በ middle class ክለብ በሊጉ ወገብ ላይ የሚያጠናቅቅ፣ ለትላልቅ ክለቦች ፈተና የሆነ፣ ለ European ውድድር ብዙም ጫና የሌለበት ብሬንትፎርድ ውስጥ በተወሰኑ ተጫዋቾች ይሄን ነገር ያሳዩት ቶማስ ፍራንክ ዛሬ ኢቲሃድ ላይ እስቲ የፔፕን ቡድን እንዴት ሊፈትኑ ይችላሉ? አብረን በጋራ ምንመለከተው ይሆናል። እስቲ ወደ ማንቸስተር ሲቲ፣ አብዛኛውን ስለ ቶትናም አነሳን። እስቲ የማንቸስተር ሲቲ በተለይ የመጀመሪያ ሳምንት ጨዋታ ስንመለከት እንግዲህ አስደናቂ እንቅስቃሴዎችን በሲቲ ቤት አይተናል። በተለይ የፔፕ ሊንደርስ ተጽዕኖ ሲቲ የ high turnover ቡድን መሆኑ፣ ይሄ መልሶ ማጥቃት፣ fast break፣ ይሄ ኳስን intercept ካደረጉ በኋላ mid third ላይ እንዲህ አይነት ፈጣን transition የሲቲ የአጨዋወት መንገድ ውስጥ ካየናቸው ያለፉት 9 የውድድር ዓመት ውስጥ የተለየው የማንቸስተር ሲቲ አጨዋወት ነው። ብዙ possess ከማድረግ ይልቅ possess የሚደረግበትን እንቅስቃሴ ወደ ፈጣን transition መቀየር እና ከኳስ ውጪ space ኦችን press ከማድረግ ይልቅ ወደ ተጫዋቾች ፕሬስ የሚያደርጉ፣ የማይደክሙ የ work rate ተጫዋች off the ball የሆኑ ከኳስ ውጭ ከኳስ ጋር እንግዲህ የፔፕ ቡድን የሚታወቅበትን ባህሪ ሳይለቅ ነገር ግን ጫናን ለመቋቋም የሚያስችል የመከላከል structure እና zone ኦቹን press አድርጎ ከተጫዋቾች በፍጥነት ኳስን ለመንጠቅ ይሄ የ intensity ን character ከየርገን ክሎፕ ጋር በደንብ በቅንጅት ለረጅም ጊዜ ሲሰሩ የነበሩትን ፔፕ ሊንደርስን በማምጣት ወደዚህ ያጨዋወት ቅርጽ ኳሱን ሳይለቅ ነገር ግን ከኳስ ውጭ ባሉ እንቅስቃሴዎች ባህሪውን የቀየረ ሲቲ፣ ለመልሶ ማጥቃት እንቅስቃሴ የማይጋለጥ፣ ሁለቱን wing በደንብ ጥብቅ አድርገው ሊይዙ የሚችሉ ተፈጥሯዊ fullback ኦችን በማምጣት በ fullback ቦታ በአግባቡ በተፈጥሯዊ የክንፍ የተመላላሽ ተጫዋች ቦታውን በመጠገን በነ ኤት ኑሪ እነ ዮሽኮ ግቫርዲዮልን ጫናን የመቋቋም በክንፍ በኩል ያለ ተፈጥሯዊ ቦታቸው የሚመጡትን ጫናዎች ከ position ከተፈጥሯዊ እንቅስቃሴ ውጭ የሆኑ የተቸገረበትን ቦታ rotate በማድረግ እንግዲህ በነቲጃኒ ራይንደርስ አማካዩ አዲስ energy እንዲያገኝ፣ በነ ኒኮ ጎንዛሌዝ አዲስ balance እንዲጠበቅ፣ የበርናርዶ ሲልቫ ሚና ካለፉት ጊዜያት እንግዲህ ከኳስ ጋር በደንብ ያዘነበለ፣ ከኳስ ውጭ ተጫዋቹ ላይ ጫና አለመብዛት፣ fight የሚያደርግበት እንቅስቃሴ መቀነስ፣ ለቲጃኒ ራይንደርስ ደግሞ ሰፊውን የሜዳ ክፍል በነፃነት ከኳስ ጋርም ያለ ኳስም እንዲንቀሳቀስ በማድረግና ፈጣን winger ኦችን ለመጠቀም ልክ የሊቨርፑል የርገን ክሎፕ የየርገን ክሎፕ ሊቨርፑልን የሚመስል ማንቸስተር ሲቲን ከኳስ ውጭ ከኳስ ጋርም ተመልክተናል። የ end to end ተጫዋችን ብዙም ሲጠቀም የማናውቀው ፔፕ ጋርዲዮላ እንግዲህ ቲጃኒ ራይንደርስን ሲያመጣ ይሄ አማካይ ለፔፕ ጋርዲዮላ ሊሰጥ የሚችለው ትልቁ ልዩነት ከኳስ ውጭ ባሉ እንቅስቃሴዎች ድካም አልባ ኳስን የማቋረጥ፣ ኳሶችን የመንጠቅ እንዲሁም የጋራ ኳሶች ላይ ባለው aggressive እንቅስቃሴ የሲቲን የማጥቃት እንቅስቃሴ ለ high turnover አመቺ እንዲሆን የ duels አቅሙን ለመጠቀም እንግዲህ የተደረገ ትልቅ ታክቲካዊ ለውጥ ነው። እስቲ ስለ ቲጃኒ ራይንደርስ አንዳንድ ነጥቦች እናንሳ። በተለይ ቶትናሞች እንዴት ይህን ተጫዋች ሊያቆሙ ይችላሉ? ለምሳሌ በመጀመሪያ ሳምንት ከወልቭስ ጋር በተደረገ ጨዋታ 11.57 ኪሎ ሜትር cover ያደረገ ተጫዋች ነው በ90 ደቂቃ። በጣም በሚያስገርም መልኩ ማንቸስተር ሲቲ ለመጨረሻ ጊዜ በእንዲህ አይነት ኪሎ ሜትር cover አንድን ጨዋታ ያጠናቀቀው ፈርናንዲኒዮ ነበር። ከዛም በኋላ ሮድሪ ያዘ የተባለው ትልቁ ቁጥር በአንድ ጨዋታ 11.42 ኪሎ ሜትር cover ያደረገበት ጨዋታ ነው። እሱም ደግሞ በ2023/24 ነው። በሁለተኛ ደረጃ ደግሞ ይሄ intensive run በሚባለው በእለቱ ከነበሩ እንቅስቃሴዎች ውስጥ 324 እንዲህ አይነት ሩጫዎችን አድርጓል ቲጃኒ ራይንደርስ ማለት ነው። ይህም በጨዋታው አንደኛ ነው የሚያደርገው ተጫዋቹ። ከኳስ ውጪ በነበሩ ደግሞ ሩጫዎች ተጫዋቹ 21 ጊዜ ከኳስ ውጪ ቀጥታ penetration ሩጫዎችን አድርጓል። በጨዋታው አንደኛ ነው። አሁን የቲጃኒ ራይንደርስ character ልክ ሊቨርፑል ቤት እንደምታስታውሱት ጂኒ ዋይናልደምን የርገን ክሎፕ እና ፔፕ ሊንደርስ የሚጠቀሙበት ቴክኒክ ማለት ነው። ተጫዋቹ በመከላከሉ በኩል ወደኋላ ተመልሶ በተለይ የተጋጣሚን የ10 ቁጥር ተጫዋች mark ለማድረግ aggressive መሆኑ፣ tactical መሆኑ ምቹ ነበር። በመልሶ ማጥቃት እንቅስቃሴ ደግሞ ሊቨርፑል ትርፍ ተጫዋች ሆኖ final third ከሶስቱ የፊት መስመር ተጫዋቾች በተጨማሪ ሌላ የማጥቃት እንቅስቃሴ በመፍጠር በእነዚህ ሶስት ተጫዋቾች marking የተወጠረውን የተጋጣሚ የተከላካይ ክፍል በማለፍ በተለይ ይሄ የሳሳ የ defensive line ላለው ክለብ የዋይናልደም ሩጫ በጣም ፈታኝ ነበር። ይሄን ደግሞ የሚያሳየን የባርሳ ጨዋታ በአንፊልድ 4-0 ሊቨርፑል ሲያሸንፍ ከረፍት በኋላ ክሎፕ የባርሳ አማካይ የዋይናልደምን energy መቋቋም እንደማይችሉ ስላወቁ ሚልነርን ወደ ግራ ክንፍ፣ ዋይናልደምን በአማካይ ስፍራ በማስገባት ነው አንዲ ሮበርትሰንን ቀይሮ ያወጡት እና ሁለት ግቦች እንዴት እንዳስቆጠረ። ይሄ የ6 ቁጥር ባህሪ ያለው የ8 ቁጥር አማካይ ነው የሚጫወት፣ በኒውካስል winger የነበረ የተለያየ መልክ ያለው ተጫዋች፣ በሊቨርፑል ቤት ደግሞ በአንድ ወቅት በጉዳት ክለቡ ሲታመስ ቀኝ fullback ሆኖ የተጫወተው ሆላንዳዊ ተጫዋች በተመሳሳይ character ግን በተወሰነ መልኩ ከኳስ ጋር technical የሆነውን ቲጃኒ ራይንደርስን ያመጡት። ይህ identity ወደ ሊቨርፑል ይሄ intensity ወደሚባለው football ከኳስ ውጭ ባለው እንቅስቃሴ ትኩረት የሚስብ ነው እና ከኳስ ጋር በነበረ ሩጫ እንግዲህ ተጫዋቹ የዚህን ያክል በጨዋታው ልዩነት ፈጥሯል እና ወደ ተጋጣሚ box በቀጥታ target ያደረገ ሩጫ ማለት በዛ እንቅስቃሴ ቲጃኒ ራይንደርስ በቀጥታ ተጋጣሚ የመጫወቻ box ውስጥ በመድረስ በወልቭሱ ጨዋታ ዘጠኝ ጊዜ ወደ ተጋጣሚ box ደርሷል። አሁን ቀደም ብዬ የዋይናልደምን character የጠቆምኳቸው አይነት ማለት Off the ball የነበረውን sprint ሩጫ ተመልከቱ፣ ምን ያክል የተጫዋች incentive እንደነበር። አሁን ደግሞ ወደ ተጋጣሚ box በመሮጥ እና የተጋጣሚን box ን target አድርጎ ወደ assist ሊቀየር የሚችል ወይም ወደ ግብ ሊቀየር የሚችል ቀጥተኛ ሩጫ፣ ይሄ ማለት የ high turnover እንቅስቃሴ ማለት ነው። 12 ጊዜ አድርጓል። እንዲሁም በተጋጣሚ mid third፣ አሁን ትልቁ ልዩነት ይሄ ነው። የተጋጣሚ mid third ላይ ከፍተኛ ጫና pressure በመፍጠር በጨዋታው 25 ጊዜ። እነዚህ ሁሉ ቁጥሮች በነገራችን ላይ ባለፈው ሳምንት የተደረገውን የፕሪሚየር ሊግ የመጀመሪያ ሳምንት ቁጥሮችን በአማካይ ስፍራ ከየትኛውም አማካይ ጋር ብታወዳድሩ፣ ለምሳሌ ከቲጃኒ ራይንደርስ የተሻለ distance cover ያደረገው ፍሎሪያን ቪርትዝ ነው። 12.6 ኪሎ ሜትር ሜዳውን cover ያደረገው ብቸኛ ተጫዋች ማለት ነው። በሁሉም ክለቦች ካየን ይሄ ከፔፕ ባህሪ በብዙ ርቀት ወጣ ያለ አዲስ character ያለው ተጫዋችን ነው። በነገራችን ላይ ኬቪን ዲብሮይንን ይተካል በቀጥታ የሚለው ጉዳይ ምን ያክል የተለየ እንደሆነ፣ ከዛ ጋር ምንም አይነት ተያያዥነት እንደሌለው ይሄ ቁጥር ይነግረናል። ምክንያቱም ኬዲቢ box to box በአብዛኛው ይሄ አንዳንድ ዘገባዎች ላይም በሚዲያ ላይም እናደምጣለን። ግን ኬቪን ዲብሮይን የ box to box ተጫዋች አልነበረም። ባይሆን ከ mid third እስከ final third ያለው ይሄ የተጋጣሚ ከመሀል ሜዳ ወደዛ ያለውን area እንደ ልቡ ይጠቀማል። ነገር ግን ከሲቲ የመጫወቻ ክልል አንዳንድ ጊዜ ይሄ በ counter attack ለማጥቃት ሲቲ ሲፈልግ የ sprint የማድረግ penetration ሩጫው፣ ከኳስ ጋር ያለው ፍጥነት አስደናቂ ስለሆነ ያ በ prime time ኡ ላይ የነበረው ዲብሮይን እንዲህ አይነት ሩጫ ሊያደርግ ይችላል። ግን እንደ ቲጃኒ ራይንደርስ ከኳስ ውጭ pressing ኡም final third ላይ የተገደበ ነው። ይሄ mid third ላይ ወደኋላ ተመልሶ ከነ ፈርናንዲኖ ከሮድሪ ጋር ፔፕ አብዛኛውን የጨዋታ ክፍለ ጊዜ ኳስ ስለሚቆጣጠር ሲቲ በ pressing ላይ ሰዓት ብዙ ደቂቃዎችን አያሳልፍም። አሁን የዲብሮይን ተተኪ ነው የሚለው ጉዳይ ብዙም አያሳምን። ይሄ ተጫዋች በባህሪውም በቴክኒኩም በአጨዋወት መንገዱም በብዙ ርቀት ከጋርዲዮላ ከዲብሮይን ጋር የተለያየ መንገድ ያለው ተጫዋች ነው እና በዚህ ባህሪ እንግዲህ የቶትናም የአማካይ ስፍራ ተጫዋቾች እንዴት ይህን position cover ያደርጋሉ? አሁን ከባዱ ለቶትናም የቤት ስራ የሚሆነው የዚህን ተጫዋች አንደኛ የ pressing አቅም መቋቋም ነው። ምክንያቱም የቶትናም አማካዮች ከኳስ ጋር ያላቸው ግንኙነት አብዛኛውን ካያችሁ technical ነው። በተለይ የነ ቤንታንኩርን እንቅስቃሴ ከባድ risk ያለውን የአደጋ ክልል mid third ላይ በፈጣን transition ወደ ግብ ሊቀየር የሚችል risk ያለው position ላይ ኳስን ይቀበላል። በቀጥታ ይህን ተጫዋች አሁን ፕሬስ የሚያደርገው በቀጥታ በአንድ ለአንድ በተደጋጋሚ ግንኙነቶች ልናስተውል የምንችለው የቲጃኒ ራይንደርስ እና የቤንታንኩርን የአንድ ለአንድ ግንኙነት ነው። ምናልባት በዚህ ጨዋታ በግል የታክቲካዊ እይታ ከተመለከትን ቤንታንኩር በ foul ቲጃኒ ራይንደርስን በተደጋጋሚ foul ሰርቶ ምናልባት በዚህ ጨዋታ በካርድ ሊወገድም ይችላል። አሁን የቤንታንኩር ተፈጥሯዊ አጨዋወትን ስታዩ ከሚኪ ቫንደቬንም ከክርስቲያን ሮሜሮም አብሯቸው ጎን ለጎን በመሆን ኳሶችን ለአደጋ ለግብ የሚያጋለጥ position ላይ ኳሶች ይቀበላል። Risk ያለውን position በመጀመር የሚታወቅ ተጫዋች ነው። በሊጉ በአብዛኛው እንዲህ አይነት position ላይ ስህተት ሰርቶ አያውቅም። ግን አሁን የሲቲ intensity በጣም ከፍ ብሏል። አሁን እንደ ሌላው ጊዜ አይደለም። ምናልባት በዛሬው ጨዋታ እንዳለፈው ሳምንት እነ ኦስካር ቦብን፣ ጀሬሚ ዶኩንም ፔፕ ጋርዲዮላ ላይጠቀም ይችላል። እነ ኡመር ማርሙሽ የ high intensity ተጫዋች፣ በተጨማሪም ራያን ቸርኪ ከኳስ ጋር ደግሞ በደንብ intense የሆነ ተጫዋች፣ እነዚህን ተጫዋቾችን ሊጠቀም ይችላል ፎደንን ጨምሮ። ሮድሪም እንግዲህ training መጀመሩና ለዛሬው ጨዋታ ብቁ መሆኑ ተገልጿል። እስቲ የኤርሊንግ ሃላንድን አንዳንድ ቁጥሮችን እስቲ እንመልከት። በተለይ ይሄ ተጫዋች የ shot conversion rate ኡ መውረዱ፣ በአማካይ በየጨዋታው የ big chance የመፍጠርም የማስቆጠርም እድሉ እንደ ወትሮ አለመሆኑን ተከትሎ ያለፈው ሳምንት ሁለት ግብ ማስቆጠሩ ጥሩ መነቃቃት ነው። በዚህ ሳምንት ከዚህ ተጫዋች ብዙ ይጠበቃል። ምክንያቱም ሁለት የሊጉ ጠንካራ ተጣማሪ center back ኦችን ነው በተቃራኒ የሚገጥመውና ሃላንድ ልዩነት መፍጠር አልቻለም። በተጠናቀቀ የውድድር ዓመት በትላልቅ ጨዋታዎች ብዙም ውጤታማ አልነበረም። ለዛ አንደኛው Big Six ከሚባለው ክለብ መካከል ቶትናም የሚጠቀስ ነው። ስለዚህ በዛሬው ጨዋታ የሳምንቱን አይነት ብቃት መድገም አለበት እና ከሃላንድ ያለፉት ቁጥሮችን ከዘንድሮ ጋር እስቲ ከአለፉት ሁለት የውድድር ዓመት ጋር እስቲ እያነጻጸርን ለምሳሌ በ2022 2023 በየጨዋታው 1.91 big chance ኦች create ያደርጋል። በቀጣዩ የውድድር ዓመት 23 24 1.94፣ እንዲሁም big chance conversion rate ኡ በ2022 23 52.54 ነበር። በአምስቱ ትላልቅ ሊግ አይደለም፣ በ10 ሊጎች ውስጥ እንዲህ አይነት stat ያለው ተጫዋች አልነበር በ2022 2023 የውድድር ዓመት። ነገር ግን በ2023 2024 የሃላንድ ግራፍ በአጠቃላይ ወርዶ 38.18 በቀጥታ ነው የወረደው ወደ አስራ ምናምን የ shot conversion big chance ወደ ግብ የመቀየር አቅሙ። በተጠናቀቀው የውድድር ዓመት ይሄ ቁጥር ወርዶ 20.9 ላይ ነው የተቀመጠው። ከ2022 23 የውድድር ዓመት ወደ 2023 24 የነበረው ግራፍ ከወረደው በበለጠ ነው አምና የወረደው። ስለዚህ የሲቲ የ creativity አቅም የማጥቃት እንቅስቃሴም በዛው ደረጃ ምን ያክል balance ኡን እንዳጣ ሃላንድ የሚያደርጋቸው እነዚህ ሙከራዎች ቁጥር ማነሳቸውን ነው። ከ big chance ያስቆጠራቸው ግቦች አሁን በ2022 23 በየጨዋታው በየ90 ደቂቃው 1.08 ግቦችን ያስቆጥራል። በ2023 24 ከዚህ ቁጥሩ ወርዶ 0.74፣ በተጠናቀቀው የውድድር ዓመት 0.63። የሃላንድ stat ም አብሮ ነበር ከማንቸስተር ሲቲ ጋር የወረደው። ስለዚህ ቀላል የሚባል ፈተና አልነበረውም። ፔፕ በተጠናቀቀው የውድድር ዓመት በሁሉም department ከፍተኛ ውጥረት ውስጥ ገብቶ ነበር እና በዚህ ሳምንት እንግዲህ ጋርዲዮላ እንደገለጸው ከሆነ ፎደን እና ሮድሪ ለዛሬው ጨዋታ ለመጫወት 90 ደቂቃ fit ሆነው ለማገልገል ዝግጁ ናቸው። ያለፈው ሳምንት ያላሰለፍናቸው risk ላለመውሰድ ነው፣ technical ውሳኔ ነው። በዚህ ሳምንት ግን ለቡድኑ ለማገልገል ብቁ ናቸው ብሏል። ያለፈው ማንቸስተር ሲቲ ተመልክተናል። Bench ላይ በርካታ ተጫዋቾች ነበሩ። እነዛ ተጫዋቾች ላይ እነዚህ ሁለት ተጫዋቾች ሲካተቱ የዛሬው ጥራት የማንቸስተር ሲቲ ምን ያክል አስፈሪ ሆኖ ሊቀርብ እንደሚችል ከወዲሁ ይጠበቃል። የዛሬው ጨዋታ እንግዲህ ምሳ ሰዓት 8:30 ነው የሚደረገው። ፔፕ ጋርዲዮላ አዲሱን የቶትናም አሰልጣኝ ቶማስ ፍራንክን በኢትሃድ ይጋብዛል። ይሄ ጥሩ ፉክክር ልናይ የምንችልበት የምሳ ሰዓት የሁለተኛ ሳምንት የፕሪሚየር ሊግ ጨዋታ ነው። ገና ሊጉ አልተሟሟቀም፣ ሁለተኛ ሳምንት ላይ ነን። ነገር ግን በዚህ ሳምንት ከሚጠበቁ ትላልቅ ጨዋታዎች ውስጥ ግንባር ቀደም ስለነበር በእንዲህ መልኩ ቅድመ ጨዋታ ግምገማ አደረግን። ጨዋታውን ተመልክተን ደግሞ እሁድ በንጋት ፕሮግራማችን ከሌሎች ውጤቶች ጋር አብረን ይዘን ወደ እናንተ የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡን ደግሞ በ super chat፣ super sticker፣ በ super thanks ድጋፍ አድርጉ። በአርሴናል እና ሊድስ ቅድመ ጨዋታ ግምገማ በተለይ በአርሴናል አዲሱ ፈራሚ ኤቤሬቺ ኤዜ ጋር በተያያዘ tactical ጉዳዮችን እናነሳለን። ሶስቱ ተጫዋቾች ኢዜ፣ ጌከሬስ እና ሳካ እንዴት ሊጫወቱ ይችላሉ የሚለውን ጉዳይ እስቲ አንስተን እንወያያለን። እሱም ፕሮግራም ከዚህ በመቀጠል ወደ እናንተ ይዘን እንመጣለን። የቼልሲን የ5-1 የምሽቱንም ድል ከዚህ ፕሮግራም ቀደም ብለን ወደ እናንተ ቪዲዮን አድርሰናል። ይህንንም ተደራሽነቱን ከፍ እንድታደርጉ ከኛ ጋር ቆይታ ስታደርጉ እንግዲህ ሌሎች መረጃዎችንም ይዘን የምንመጣ ይሆናል። መልካም የእረፍት ቀን እንዲሆን እየተመኘን ሰላም ቆዩ።